የተንቢ ምነው አንቺ ትልቅ ሰው አይደለሽም እንዴ? በአንቺ እንደዚህ አይነት ነገር አይጠበቅም። እውነት የፈለገን subscribe ም ለማምጣት ወይም view ለማምጣትም ሆኖ እህትሽና ወንድሞችሽን መሽተት የለብሽም ብዬ ነው ማምነው ማለት ነው። ምክንያቱም ሀይሚ ማለት እህትሽ ናት ማለት ነው። የእህትሽ ገመና መደበቅ ነው ያለብሽ። ሲቀጥል ደግሞ ሀይሚ የጋሽዬ ልጅ ናት፣ እውነት ለመናገር ማለት ነው። ለአብርሽ ደግሞ እህቱ ናት። ብዙዋችሁ ደግሞ ሀይሚ መሳቀቅ የለባትም የዋሻው አብርሽ ነው እያላችሁ ነው። የተንቢ ውሸቷ ነው እውነት ለመናገር ማለት ነው። ምክንያቱም ህዝብ ወሬ እንደሚወድ እያወቀች ነው። ማታ አይቻታለሁ እኔ ማለት ነው። ሰው ሁሉ ሀይሚ የታገል ልጅ ናት፣ የት ነው የተወለደችው ስትባል ራሱ ለመናገር ፈቃደኛ አይደለችም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። በቅንነት መልካምነት ለራስ ነው አይከፈልበትንም እና በተንቢ እኔ በጣም ነው ያዘንኩባት እውነት። ምክንያቱም በአብርሽ ብዙ ጠላት አለበት፣ ብዙ ምቀኛ አለበት እና የእሱ የሌላው ምቀኝነት ጠላትነት አንሶ እህቱ ስትቀናበትና እህቱ ያልሆነ ነገር ስትናገር ሚዲያ እንደምታውቀው ነው። ሚዲያ ትንሽ ነገር ካገኘ ሆኖ ብሎ የሚያባዛን ሰው ነው ያለው እና ይህን ሁሉ አሳልፋ ለሰው ስትሰጥ በጣም ነው የገረመችኝ እውነት። እና ደግሞ አንቺ ትልቅ ሰው ነሽ፣ ከሀሜት ራቂ። ማንም የማንም ህይወት አይኖረው፣ ሁላቸውም የራሳቸው ህይወት ነው የሚኖሩት ማለት ነው። አንቺም በጊዜሽን life ሽን አሳልፈሻል፣ እነሱም life ኣቸው እያሳለፉ ነው ማለት ነው። እንዴ እወደዳለው ወይም ደግሞ subscribe view like እሰበስባለሁ ብለሽ እያንዳንዳቸው እየዞርሽ እንደዚህ ያደረጉ ይሄን ያደረጉ ለማለት አንቺ ምን ሆነሽ ነው? በጣም ይደብራል። እውነት ትልቅ ሰው ነሽ። እውነተኛ አንቺ ትልቅ ሰው ከሆንሽ በቃ ለእነሱ ካዘንሽ፣ አዘኔታ ካለብሽ፣ በጣም አዝነሽ ከውስጥሽ ከሆነ ከልብሽ ከሆነ እያንዳንዳቸው የሀገርሽ ልጆች አይደሉም፣ በውስጥ መስመር መምከር በቃ አውጥተሽ እዚህ ጋር ለባዳ ከመስጠትሽ ለባዳ አሳልፈሽ ገመናቸውን እንደዚህ ሆነ ያን ሆነ ብለሽ ከመናገር እንጂ እንዴ ትልቅ ሰው እኮ ነሽ። ምነው አንቺ ትልቅ ትልቅ ነሽ ስትባይ ደግሞ ባሰብሽስ? ምነው ደግሞ አሽሙር ለማን ነው የምትናገሪው? እኛ ማንም እናሳድጋለን ስልክ እየገዛን እንኳንም ገዛ። ይሄ አሽሙር ደግሞ ዞሮ ዞሮ ለማን ነው? ለአብርሽ ነው ማለት ነው። እና አራቶችን ደግሞ ይዤ እመጣለሁ እያልሽ ነው። እና ይሄ ደግሞ መጨረሻው ደግሞ አብርሽና ሩታን ነው ማለት ነው። እና ከአብርሽና ከሩታ ደግሞ ጭንቅላታቸው ውረጂ። እውነት የሌላውም ጠላት የሌላውም ሌላም ሰው ያሰቃያቸው ሌላ ሰው የሰደባቸው ይበቃቸዋል። አንቺ ደግሞ ከድሮም ያው እናውቃለን ሩታን አትወጃትም፣ ቢሆንም የማትወጅበት ምክንያት ስለበለጠችሽ ነው ማለት ነው። ከአንቺ በላይ ያው እንግዲህ አንቺ YouTube ለስሙ YouTube ከፈሽ እንጂ ለእህቶችሽ ከፈሽ እንጂ ሩታ ከመጣች በኋላ ነው እስከ ወንድሞችሽ እስኪ ያድጉ ድረስ የሆኑት ማለት ነው። ሩታ ከመጣች በኋላ ብዙ ለውጥ አሳይታለች እና ለዛ ስለበለጠችሽ አትወጃትም ድሮም። እና ሲቀጥል ወደሻትም አልወደሻትም እሷ የሚወዳትን ሰው አላት። ከምንም በላይ ግን እኔ እንዳንቺ አስተሳሰብ ቢሆን እውነቴ ነው የምልሽ የፈለገ ነገር ለምን እንደ ዩቱቤ ቅርቅር ብሎ ይቀራል እንጂ እኔ የእህቴና የአጎቴ ልጆች ገመናቸው አውጥቼ ሚዲያ ላይ አልበትንም። እንዴ አንቺ እዚህ ጋር ማንም ባዳ እኮ ነው እየሸፋፈነ እያለው ማለት ነው። እንደዚህ ያልሆነም እንደዚህ ነው። እውነተኛ ነገር ስንታቸው ነው የሚሸፋፍኑት? አላህ ኸይር ጀዛቸውን ይክፈላቸው። እውነቴ ነው የምላችሁ። ስንት ጊዜ ነው አሁን ሀይሚ የጋሽዬ ልጅ አይደለችም የአብርሽ ወንድ እህተማሞች አይደሉም እየተባለ ስንት ሰው ነው የሚሸፋፍነው? አንቺ ግን ዛሬ ቀን መተሽ እውነት ነገር ያልሆነ ነገር እንደዚህ ነገር መናገር ደግሞ የለብሽም። ከአንቺ ደግሞ አይጠበቅም ጭራሽ። እውነት ለምንድን ነው ግን ራስሽን ሲያምሽና የራስሽ ነገር ትደብቂያለሽ? ግን የሆነ የሰው ነገር ሲሆን ለወሬ ብለሽ ማባከንሽ በጣም ይደብራል። እውነት የተንቢ ትልቅ ሰው ነሽ፣ አስቢ ማለት ነው። ከነዚህ ከትንንሾች ልጆች አንቺ ትሻያለሽ ማለት ነው። እንግዲህ የቤት ታላቅ ነሽ ይባላል፣ ግን ታላቅነትሽ የቱ ጋ ነው? ታላቅነቱ ምን ያደርጋል? ትልቅ ነኝ ማለቱ ምን ዋጋ አለው? አንቺ የሚያጠፋው ሰው በስነ ስርዓት ካልመለሽ፣ በውስጥ ካልተናገርሽ፣ ይዩልኝ ስሙልኝ ይሄ እኮ አንቺም YouTuber እኮ አንደኛ ወረኛ እኮ ነሽ። ለምን ለ YouTuber ኦች ያዩት ነገር እንደዚህ በሚዲያ ያወራሉ ትያለሽ? አንቺስ ምንሽ ነሽ? አንቺም እኮ ያው ነሽ እንዴ። ደግሞ የሌለ ወሬ አታውሪ እውነት። እና ሌላም የጋሽዬ ልጆች እውነቴ ነው የምላሽ ሌላም መዘዝ ይበቃቸዋል። ሌላም የተባሉት ሌላም የተወራባቸው ሌላም እንካ ሰላምታ የተበላባቸው ይበቃቸዋል። እና ወጣት ናቸው፣ እባክሽ ሰርተው ይደሩበት። ለስንት ህዝብ ነው የሚጠቅሙት? ደግሞ ስልክ እየሰራ እየገዛን እናሳድጋለን ትላለች እንዴ! አንቺ ማንን አሳድገሻል? ለአንድ እኔ በህይወቴ ለአንድ ሰው YouTube ከፍተሽ አሳድጉ ስትይ subscribe አድርጉ ስትይ ሰምቼ አላውቅም፣ እውነት ለመናገር ማለት ነው። እኔ እንጃ ያየሽ ሰው አለ ከተሳሳትኩ እኔ እንጃ፣ ግን እኔ አይቼሽ አላውቅም። ከምር ለራስሽ ለህይወትሽ ልፊ እንጂ እውነቴ ነው የምልሽ። አሁንም ደግሞ እነዚህ ልጆች ወደሽ አይደለም፣ እውነት ተስተካከሉ ለማለት አይደለም፣ ግን ለራስሽ እንድታድጊ ለራስሽ subscribe እንዲመጣልሽ ነው እንጂ እስከ ዛሬ የት ነበርሽ? እሺ እስከ ዛሬ ሲወራ ሲጠየቅ ብዙ ነገር ሀይሚ ማለት እኔ እንጃ ሚዲያ ላይ ከመጣ ስንት ጊዜ ሆኗታል። እና እስከ ዛሬ የት ነበርሽ? የት ሆነሽ ነበር? እንደውም ባለፈ እኔ ሰምቻለሁ የሆነ time ጊዜ ሀይሚ የማናት ምናምን ሲባል እንደ ያማችኋል የማናት የጋሽዬ ልጅ ናት ብላ ስታወራ ሰምቻታለሁ። አሁን ደግሞ አረ በጣም ምላሳችን ነው እኮ ይሞታል። ለዛሬ ለስራሽና ለብርሽና አቲ ለነገ ቤትሽን ማስታወስ አለብሽ። የተንቢ መስሎሻል? ለአሁን ይመስልሻል? አዎ ሲሳደቡሽ ምንም ሲሉሽ አንቺ ጀግና ነሽ ምናምን መስሎሻል። ይሄ ጀግንነት አያዋጣሽም ከምንም ነገር ማለት እዚች ሀገር እዚች ዓለም ላይ ጠፊ ነው ሁሉም ነገር ማለት ነው። አንዴ ይሄዳል፣ አንዴ ይመጣል። ግን የነገ ቤትሽን ማስታወል አለብሽ። እውነት በተለይ ደግሞ በጋሽዬ ልጆች ብዙ ሰበብ እንደሚበዛበት ታውቂያለሽ። ብዙ ጠላቶች እንዳለባቸው ታውቂያለሽ። ግን አንቺ እህት ወይኔ ጉዴ ፈላ። ከዚህ በፊት እኔ አልናገርም እዚህ ጋር እሷ የሆነ ነገር ብላ ወጥታ ስለተናገረች እንዴት እንደሆንሽ እኔ ያውቃለሁ። ግን ዛሬ ቀን አንቺ ለብሰሽ አማርደሽ ተነስተሽ ወገብሽን አስረሽ ተነስተሽ ሀይሚ የቡታጅራ ልጅ አይደለችም አቱን በቀሰይ እንኳን ምን ይጠበስ ታዲያ ምን ይሁን አውቀናል። ግን በአንቺ በጣም ነው የሚያስጠላት። እውነት በጣም ይደብራል። እኔ እንዴት እንደደበረችኝ እውነት ለመናገር ማለት ነው። ምክንያቱም በትልቅ ሰው እንደዚህ የወረደ አስተሳሰብና ሲቀጥል ደግሞ እህቱንና ወንድሙን አውጥቶ ለሚዲያ የሚሸጥ ሰው እውነት ደግሞ ከአብርሽና ከሩታ ጭንቅላት ውረጂ እሺ። በጣም ነው የሚያስጠላብሽ። እነሱ ከሆነ አንቺ አይደለም ዛሬ ለ subscribe ወይም ለሆነ ነገር ብለሽ ይሄንን ወሬ ልትለፈልፊ በአብርሽና በሩታ ብዙ ነገር ተውለበዋል፣ ብዙ ተወርቶባቸዋል፣ አመትን ደፍነዋል እና አንሸነፍ ባዮች ናቸው። አንቺ ምን ሆነሽ ነው? በጣም ይደብራል እውነት። አሽሙርሽ ደግሞ በጣም ያስጠላል። እና ሄማት ደግሞ ሰውን እያማ ሰውን እንደዚህ እያለች ሁሉም ህይወቱ ነው፣ ይቀጥልበት፣ ይስራበት። በቃ ማንም ከማንም አያንስም ማለት ነው። ጊዜው ነው፣ እንደ ጊዜው ነው መሄድ ያለበት ሰው ሁሉ። አንቺ በእያንዳንዱ ህይወት በቃ አንድ ሰው ይሄን ስራ የፈታ ሰው እዚህ ጋር መጥቶ የከሌን ይዘሽ ነይ የከሌ ይዘሽ ነይ ስትባይ አንቺ እሺ ብለሽ መጎተት መምጣት አለብሽም የለብሽም። አዙረሽ ማየት አለብሽ። የተንቢ እውነት አንቺ ትልቅ ሰው ነሽ። ያጠፉ ልጆች ታናናሾችሽ ናቸው አይደል? በቃ በሚዲያ ላይ ሳይሆን ወጥተሽ live ላይ ሳይሆን በውስጥ መስመር መምከር፣ እናት አባት አለ፣ እህት አለ፣ አክስት አለ፣ አጎት አለ። በእነሱን አስጠይቀሽ እነዚህ እነዚህ ልጆች እንደዚህ ያስጠፋሉ እንዴ? አንቺ ሎሪ ብቻ ነው እንዴ ከዚህ በፊት አዲስ አበባ ድረስ የሹ ሶፊና ቶፊቅን ምን ለማለት ነው? እና ለወንድሞሽ አትሆኝም? መጀመሪያ ስለ ራስሽ፣ ስለ ቤትሽ፣ ስለ ገመናሽ፣ ስለ እህቶችሽ፣ ስለ አጎቶችሽ ልጆች ወቂ። ማንኛውም ነገር በማናችንም ቢሆን መጀመሪያ እቤታችሁ አስተካክሉ ነው የሚባለው። እቤትሽን አስተካክለሽ ደግሞ ከሌላው ደግሞ አንቺ የቤት ሌላን ታስታርቂያለሽ፣ የቤትሽን ገበና አውጥተሽ ሚዲያ ላይ ትበትኛለሽ። ምን ጉድ ነው? ያንቺማ የባሰ ነው እውነት። በጣም ነው የሚያስጠላው፣ በጣም ነው የሚደብርብሽ እውነት ለመናገር የተንቢ እና ከዚህ በፊት አይምሮዋን ያማታል እየተባለ ነበር። እውነት አሁንማ ጫልላለች መሰለኝ። እና ቤተሰቦች በጣም ነው ያዘንኩባት እውነት በጣም ከምንም በላይ ማለት ነው። ብቻ የነበረን ቆይታ ይሄ ነበረ። እስከምንገናኝ ሰላም ሁኑልኝ። Bye bye።